መንፈስ ቅዱስ ማን ነው? መንፈስ ቅዱስ የሚለውን ቃል ከዚህ በፊት ሰምታችሁት ታውቃላችሁ? ምን ማለት እንደሆነ ማወቅ ከፈለጋችሁ መጽሐፍ ቅዱሳችሁ ላይ ከገጽ 1 ጀምሮ መመልከት ያስፈልጋል። ዘፍጥረት 1:2 ላይ ምድር ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። የእግዚአብሔር መንፈስ ሕይወትን፣ የምድር ሥርዓትንና ውበትን ለማምጣት ዝግጁ ነበር። መንፈስ ቅዱስ የሥላሴ ሦስተኛው አካል ነው። ከእግዚአብሔር አብና ከእግዚአብሔር ወልድ ወይም ኢየሱስ ክርስቶስ ጋር እርሱ ፍጹም አምላክ ነው። በኃይልና በክብር ከአብና ከወልድ ጋር እኩል ነው። እናም ለአማኞች ኃይልን የሚሰጥ፣ ቤተ ክርስቲያንን የሚመራና የእግዚአብሔርን እውነት የሚገልጥ መለኮታዊ ወኪል ነው። በአይሁድ እምነት መንፈስ ቅዱስ በዓለም ላይ የሚገለጠው የእግዚአብሔር መለኮታዊ ባህሪ ወይንም ኃይል እንደሆነ ይናገራሉ። በተለይም በትንቢት፣ በፍጥረት እና በመምራት ተግባራት ላይ። የቃሉ ትርጓሜ ኃይል ማለት ነው። ምን አይነት ኃይል? በዕብራይስጥ መንፈስ ቅዱስ የሚለውን ቃል ሩአክ ሃኮዴሽ ይባላል። በቀጥታ ጥሬ ቃሉ ሲተረጎም መንፈስ ቅዱስ ማለት ነው። ስለዚህ ረአክ ማለት መንፈስ ወይንም እስትንፋስ ወይንም ነፋስ ማለት ሲሆን ይህም ቃል በዘፍጥረት ላይ እግዚአብሔር በአዳም ላይ የሕይወትን እስትንፋስ በሰጠው ጊዜ የተጠቀሰ ቃል ነው። ሀኮዴሽ ማለት ቅዱስ፣ የተቀደሰ ወይንም የተለየ ማለት ነው። ለምሳሌ ደመናዎችን የሚያንቀሳቅስና የዛፍ ቅርንጫፎችን የሚያወዛውዝ ኃይል አለ። ደግሞም እኛ የምንተነፍሰው አየር አለ። ይህም አየር አናየውም፣ ነገር ግን ሕይወትን ይሰጠናል። በመጽሐፍ ቅዱስ ውስጥም የእግዚአብሔርን መገኘት ለመግለጽ በዕብራይስጥ ቋንቋ ሩአክ የሚለውን ይጠቀማሉ። ነፋስና እስትንፋስ እንደማይታይ ሁሉ የእግዚአብሔር መንፈስ አይታይም። ነፋስ ኃይለኛ ነው። የእግዚአብሔር መንፈስ ኃይለኛ ነው። እስትንፋስ ሕያዋን እንደሚያደርገን ሁሉ የእግዚአብሔር መንፈስ ሁሉንም ሕይወት ያለውን ነገር በሕይወት ያቆያል። አሁን በመጽሐፍ ቅዱስ ታሪክ ውስጥ የእግዚአብሔር መንፈስ ለሰዎች ለተወሰኑ ተግባራት ልዩ ኃይል ሲሰጥ እናያለን። በመጽሐፍ ቅዱስ ውስጥ ይህ የሆነው በመጀመሪያው የተጠቀሰው ሰው ዮሴፍ ነው። የእግዚአብሔር መንፈስ ሕልምን እንዲያስተውልና ማብራራት እንዲችል ይረዳዋል። የኡሪ ልጅ ባስልኤልንና ኤልያብንም ለመቅደስ ማገልገል ሥራ ሁሉ ያደርጉ ዘንድ እንዲያውቁ እግዚአብሔር ጥበብንና ማስተዋልን ሰጣቸው ይላል። እንዲሁም የእግዚአብሔር መንፈስ ለነቢያቶች ኃይል ሲሰጥ እናየዋለን። በታሪክ ውስጥ የሚሆነውን ነገር በእግዚአብሔር እይታ ማየት እንዲችሉ ዓይኖቻቸውን ከፍቶላቸዋል። እነርሱ ያዩትም ሁሉ ትክክል ነበር። እግዚአብሔር መልካም ዓለምን ፈጥሮ ነበር። ሰው ግን ከክፉ ጋር ተባብሮ አበላሽቶታል። ነገር ግን በነቢያት መጽሐፍ ላይ እንደተጻፈው መንፈስ ቅዱስ እንደሚመጣ ተናግሯል። ልክ በዘፍጥረት 1 ላይ እንደነበረው አሁን ግን የሚመጣው የሰውን ልብ ለመለወጥ እና ሰዎች እግዚአብሔርንና ሌሎችን እንዲወዱ ለማስቻል ነው። ከ2000 ዓመታት በፊት ኢየሱስን እናገኘዋለን። እናም በተልእኮ መጀመሪያ ላይ ኢየሱስ በዮርዳኖስ ወንዝ ውሃ ውስጥ ሲጠመቅ አንድ የሚያምር ትዕይንት አለ። ሰማይ ተከፍቶ የእግዚአብሔር መንፈስ በእርግብ አምሳል በእርሱ ላይ ያርፋል። ይህ ታሪክ የሚናገረው የእግዚአብሔር መንፈስ ኢየሱስን አዲስ ፍጥረት እንዲጀምር ኃይል እየሰጠው ነው እያለን ነው። ይህ ደግሞ ሰዎችን ሲፈውስ ወይንም ኃጢአታቸውን ሲያስተሰርይ እናያለን። ይህም ሞት የነበረበትን ሕይወት እየፈጠረ ነው። የእስራኤል የሃይማኖት መሪዎች ኢየሱስን ተቃወሙት፣ እናም በመጨረሻ ገደሉት። ነገር ግን የእግዚአብሔር መንፈስ በሥራ ላይ ነበር። ከሙታንም መካከል ሕያው ሆኖ ያዩት የመጀመሪያዎቹ የኢየሱስ ደቀ መዛሙርት ኢየሱስን ያስነሳው የእግዚአብሔር ኃይል መንፈስ ነው አሉ። ይህ የአዲስ ፍጥረት መጀመሪያ ነው። እናም እስካሁን ድረስ እንደቀጠለ ነው።
ኢየሱስ ለቅርብ ተከታዮቹ በተገለጠ ጊዜ እፍ አለባቸው እና መንፈስ ቅዱስን ተቀበሉ። ከዚያም ብዙ ሳይቆይ መንፈስ ቅዱስ በደቀ መዛሙርቱ ላይ በኃይል ወረደ። የዚህ አዲስ ፍጥረት አካል እንዲሆኑ የምሥራቹን ወንጌል ለመካፈል እና በእግዚአብሔር መንፈስ ኃይልና መመሪያ ተጽዕኖ ስር እንዴት መኖርና ሊማሩ እንደሚችሉ ተዘጋጁ። እናም ዛሬም መንፈሱ በጨለማ ቦታዎች ያንዣብባል። ሰዎችን ሕይወት እንዲያገኙ ወደ ኢየሱስ በመጠቆምና እግዚአብሔርንና ሌሎችን እንዲወዱ በመቀየርና በማበረታታት ላይ። የእግዚአብሔር መንፈስ የክርስቲያን ተስፋ የሆነውን ሥራ ደግሞ ሊጨርስ ነው። የመጽሐፍ ቅዱስ ታሪክ የሚያበቃው በእግዚአብሔር ፍቅርና ሕይወት ሰጪ መንፈስ በተሞላ አዲስ ዓለም ውስጥ በሚኖረው አዲስ የሰው ልጅ ራዕይ ውስጥ ነው።